የሚገኙ መከናወኖች አሉ። በተለያየ ጠላት abort የሚያደርጋቸው ወይም ደግሞ በሰይጣን collapse የሚደረጉ፣ በተለያየ ሁኔታዎች ውስጥ situation ኣችንን ምድረ በዳ በማድረግ፣ በተለያየ ሁኔታ ተስፋችንን አይተን እንዳንንቀሳቀስ ወደ መሬት እንድናቀረቅር የሚያደርጉ ናቸው። መልእክት አለ። ከዛሬ 2000 ዓመታት በፊት በመጣው መሲህ ተስፋ ሆኖ እስራኤልን ነፃ ባወጣው እኔና አንቺ ነፃ ወጥተናል። ዛሬ መልእክት አለ። በክርስቶስ ኢየሱስ በኩል የምትጠብቀውን ተስፋ ትይዘዋለህ። የምትጠብቀውን መከናወን ትይዘዋለህ። የምትጠብቀውን መለኮታዊ አቅም ታገኘዋለህ። መንፈሳዊ አቅምን ታገኘዋለህ። ጩኹና አገኘዋለሁ በሉ። አሁን በክርስቶስ ኢየሱስ በኩል የተሰጠ ዮሐንስ ራእይ ላይ ስለዚህ ነው የዳዊት መክፈቻ ያለው ይላል። ማንም ሊዘጋውና ሊከፍት የማይችል ይላል። አሜን ነው። እነሆ ስራህን አውቃለሁ፣ በአንተ ፊት የተከፈተ ምን ሰጥቻለሁ? በር ሰጥቻለሁ። ይሄ በአንተ ፊት የተከፈተ በር ሰጥቻለሁ የሚለው የሚገርማችሁ የቢዝነስ በር አይደለም። የሚገርማችሁ ወዘተ አይደለም። የተከፈተው በር የመጀመሪያው ጌታ ኢየሱስ ነው። ማንም ሊዘጋ የማይችለው፣ መንግስታት ታግሎበት፣ መንግስታት እንደተወለደ አንገት ይቀላ ብሎ አዋጅ አውጥቶ ወንድ በሚታረድበት ወደ ግብፅ መልአኩ አሽሽቶ ያስመለጠው የተከፈተው በር ኢየሱስ ነው። ሁለተኛው በር በተቀበለ ነው፣ በየራሳችን ባደረግነው በክርስቶስ ኢየሱስ በኩል የሚከፈቱ መከናወኖች ናቸው፣ ስኬቶች ናቸው፣ የዘልቀን የምንሄዳቸው ነገሮች ናቸው። እንግዲህ የተከፈተው በር ኢየሱስ በቤትሽ ዛሬ አለ። የተከፈተው በር ኢየሱስ በቤትሽ ዛሬ አለ። መልእክት አለ። ሰይጣን አያስቆማችሁ። መልእክት አለ። ከዚህ በኋላ የማልቀስ ጊዜ አይደለም፣ የመከራ ጊዜም አይደለም፣ ግራ የመጋባት ጊዜም አይደለም። ተስፋችሁ ጋር የመገናኘት
አሜን፣ አሜን፣ አሜን።
ይኸውላችሁ ሲሞን ይህን ተስፋ እየተጠባበቀ ሰው ሁሉ ይሄ ሰውየው ምን ይጠብቃል ይላል። ሰውየው ሰው ሳይገን እንዴ ሲሞን ምንድን ነው አንተ እኮ ደክሞሃል እኮ ሲል እንደዚህ ነው፣ እኔ ሳላይ አልሞትም ይላል። ምን ሳላይ እኔ አልሞትም? ምንድን ነው የምታየው? መሲሁን ሳላይ እኔ አልሞትም። በቃ መሲሁን ምን አንተ አይላይ የምን ጥቅም አለ? እስቲ አርጅተሃል እኮ በቃ አረፍ በል ስል ሰው ላይ አይቀመጥም። መቅደስ ይመጣል፣ ጸሎት ይጸልያል። ቤተ ክርስቲያን መቅደስ ውስጥ የመቅደስን ስርዓት ይፈጽማል። አረ እረፍ በል። የሚገርም እኮ ነው። የማረፍ ጊዜ ነው ሲል ሰውየው እንደዚህ አለ፣ እኔ ሳላይ አልሞትም። ምንድን ነው? የእስራኤልን መጽናናት ሳላይ አልሞትም። ምክንያቱም እኔ ማርኮ እስራኤል ስትጽናና ጩኹና አሜን ነው። ግን የሚገርማችሁ በዚህ ውስጥ ጌታ ኢየሱስ ክርስቶስ በቤተልሔም ይሁዳ ከተወለደ በኋላ አዋጅ ወጣ። ያን ተስፋ ሲሞን እንዳይ ወንድ ሁሉ ይገደል የሚል ፈርዖን አዋጅ አውጥቷል። ሄሮድስ አዋጅ አውጥቷል። በዛ አዋጅ ወንድ ሁሉ ሲታረድ የሚገርም ነው። መልአኩ ዮሴፍን መጥቶ እናቱንና ብላቴናውን ኢየሱስን ይዘህ ወደ ግብፅ ውረድ አለ። ወደ ግብፅ ዮሴፍ ይዞ ከሄደ በኋላ ነገር ሁሉ ከተበላሸ በኋላ ሊገድለው የሚፈልገው ሄሮድስ ከሞተ በኋላ መልአኩ ግብፅ ሄደና ብላቴናውን የሚፈልጉ ሞተዋሉና ተመለስ አለ። እስቲ አሜን። የሚገርማችሁ ሲሞን በዚህ ስርዓት ውስጥ አላወቅም። ድንገት መቅደስ ገባና መስዋዕት እስራኤል በኢየሩሳሌም መቅደስ ለእግዚአብሔር የሚያቀርቡበት ወራት ነው። መስዋዕት ሲያቀርቡ ሕፃናትን ይዘው ይመጡታል። የሚገርም ነው። ምክንያቱም ወንድ ልጅ የወለደ ሁሉ ለጌታ ተብሎ እንደተባለ ሲመጡ ዋኖስ ይዘው ይመጣሉ። ሲመጡ ኮርማ ይዘው ይመጣሉ። መስዋዕት ለጌታ ቤት ይዘው ይመጣሉ። ሲሞን የዚህ ስርዓት አስፈጻሚ ነው። በዕለቱ እድል ደረሰው። ሳላይ አልሞትም ያለው ሌላው ካህን ሳይሆን እሱ ነው። ስለዚህ ሰውየው ማየትን ይጠብቃል። ሰማይ adjust አደረገው። ከዛ ቀኑን ሰጠው። ዛሬ በኢየሱስ ስም ጌታ ቀኑን ይሰጣችኋል። የምታዩበትን ቀን ይሰጣል። እድሎቻችሁን የምታዩበት ቀን ይሰጣል። ጩኹና ቀን ይሰጣል በሉ።
ቀን ይሰጠኛል በኢየሱስ።
ከዛ ሲሞን ስርዓት እየፈጸመ ወረፋ ይዞ ወላጅ ሕፃን ይዞ ያመጣል። ሲሞን እየፈጸመ ሳለ ድንገት ማርያምና ዮሴፍ ሕፃኑን ይዞ መጡ። በጣም የሚያስገርማችሁ ሲሞን ማርያምንም ዮሴፍንም አያውቅም። መቅደስ ውስጥ ግን የእግዚአብሔርን መንግስት ስራ እየሰራ ነው። ዕጣው ነውና አያውቅም። እሱ ግን ተስፋ እየጠበቀ ነው። ሕፃናትን ሲሰጡ ይቀበልና መቅደስ ውስጥ ለጌታ እየሰጠ መስዋዕቱን ለእግዚአብሔር ያቀርባል። በዚያን ቅጽበት ማርያም አምጥታ ኢየሱስን ሰጠችው። የሌሎቹን ሕፃናት እንደተቀበለ የሚያገናኘው ሰውዬ ጸሎት የሚያደርገው ኢየሱስን በሰጠች ጊዜ ተቀበለና እንደዚህ አድርጎ አየ።
አሜን።
ጩና አንድ ሰው ካለ ዛሬ በኢየሱስም እየተከለከልክ አሸንፈህ ታያለህ። ሞት መንደራችሁ ላይ ታውጆ ተስፋ ታያላችሁ።
ሃሌሉያ።
የሚያስደንቀው ሲሞን ሕፃኑን እንደዚህ አይቶ አድርጎ አየና እዛ ጋር በጣም የሚያስገርማችሁ ከዮሴፍም ከማርያምም ጋር ንግግር አላደረገም።
አላደረገም።
ጌታ ሆይ አለ።
አሜን አሜን።
ሃሌሉያ።
ሃሌሉያ።
ሃሌሉያ። በሰዎች ሁሉ ፊት ያዘጋጀውን ዓይኖቼ ማዳንህን
አይተዋልና።
ጨውና አንድ ሰው ካለ አሜን በል። ዛሬ የሞት ነገር ተሰብሮ ተስፋ ታያለህ። እግዚአብሔር ያዘጋጀውን ታየዋለሽ። ቤትሽ ላይ የታወጀው አዋጅ ይሰበራል። እናገራለሁ፣ የትንሣኤውን ጌታ አውጃለሁ። ከዚህ ሳትወጡ ድንገተኛ ክስተት ይሆናል። መለኮታዊ ክስተት ይሆናል።
ሃሌሉያ።
በኢየሩሳሌም እየተጠበቀ ያለው ከሚታረዱ ሕፃናት ጋር ኢየሱስ እንደታረደ ግምት ነበረ ሰው ሁሉ። ነገር ግን ሲሞን ተቀበለና ጌታ ሆይ አለ።
አሜን።
በሰዎች ሁሉ ፊት፣ በማን ፊት?
በሰዎች ሁሉ ፊት።
ሃሌሉያ። ያዘጋጀውን ማዳንህን ዓይኖቼ እንግዲያውስ አለ ባሪያህን እንደ ቃልህ አሰናብት። ጨውና አሜን በል እስኪ። ሲሞን የሚጠብቀው ኢየሱስን ነው። ሲሞን የሚጠብቀው መሲሁን ነው። ተመልከቱ፣ ኢየሱስ እኮ ገና ጡት እየጠባ ነው፣ ሕፃን ነው። ገና ከበረት ተወልዶ ምናምን ከጠላት እያዞሩ ወደ መቅደስ አስገብተዋሉ። በጣም የሚገርም በስምንተኛው ቀን ምናምን። ሲሞን ግን በስምንተኛውና በዘጠኝ አስረኛው ቀን ሕፃኑን ባየ ቅጽበት የተናገረው ንግግር ይገርመኛል። በሰዎች ሁሉ ፊት ያዘጋጀውን ዓይኖቼ ማዳንህን አይቷልና አለ። አሜን ነው።
ሃሌሉያ።
አይቷልና አሁን ምን አይደርግ ባሪያህን እንደ ቃል
አሰናብት።
ተመልከቱ። በጣም የሚገርመው ገና ሕፃኑ እንደተወለደ በዓይኑ አየ። ገና ሕፃኑ አላደገም። መቅደስ ከእናቱና ከአባቱ ጋር ሰውየው እየተከተለ የሚመጣው ገና 12 ዓመት ሲሆን ነው። ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ በአይሁድ ምኩራብ ላይ መድረክ ላይ ቆሞ ማገልገል የጀመረው 30 ዓመት ሲሞላ ነው። በሕጉ 30 ዕድሜው ሳይሞላ አይፈቀድም። በአይሁድ ሕጉን ጠብቆ 30 ዕድሜው ሲሞላ ኢየሱስ መቅደስ ጋር ገባና ኢሳያስ፣ ትንቢተ ኢሳያስ 61ኛው ምዕራፍ ላይ ኢሳያስ ገና ከ700 ምናምን ዓመታት በፊት የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ ለዕውራን ማየትን፣ ላዘኑት መጽናናትን ብሎ ኢሳያስ ስለ ኢየሱስ ተንብዮ ነው ያለፈው። ተመልከቱ፣ ትንቢቱን የተናገረው ኢሳያስ አልፏል። ግን ኢየሱስ ክርስቶስ መቅደስ እንደገባ ሉቃስ ወንጌል ላይ ወዲያውኑ አራተኛው ምዕራፍ ላይ ቁጥር 14 ነው መሰለኝ ያን ክፍል ከፈተና የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
አሜን። አሹ።
ሲሞን የእስራኤልን መጽናናት የሚጠብቅ ሰው ነው። ገና በዚያን ሰዓት በሉቃስ አራተኛው ምዕራፍ ላይ ገና ቃሉን እንደከፈተ የሚገርማችሁ የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ አለ፣ የተጠቁትን ነፃ አወጣ ዘንድ፣ የታሰሩትን ይፈታ፣ ለዕውራን ማየትን አለ። መጽሐፍ እንደዚህ ይላል። ቃሉን ካነበበ በኋላ ጠቅልሎ መጽሐፉን ለአገልጋዩ ሰጠና ቁጭ አለ ይላል። ከዛ ሰልፍ ተነሳበት። በደንብ ስሙኝ። ገና ሲሞን ሕፃን ያለ እየጠባ ነው። ከዛ አየና በቃ አለ። አሁን ገና ልጁ 30 ዓመት ሞልቶ መቅደስ ገብቶ አይደለም መጽናናቱን ማየው፣ ገና በመወለዱ የተነገረው ታያለህ ተብያለሁ፣ አይቼዋለሁ። አሁን ግን ባሪያን እንደ ቃል ያሰናበት። ጮውና አንድ ሰው አሜን በል። ጮውና ሳላይ አልሞተም በሉ። የተነገረልኝም በሉ፣ የተገባልኝን በሉ፣ የትንቢቱን ቃል በሉ፣ ሳላይ በሉ፣ አልሞትም፣ አልሞትም። በእኔ ቤት በሉ ሞት አይሆንም። በእኔ ቤት በሉ ሐዘን አይሆንም። በእኔ ቤት በሉ መረበሽ አይሆንም። ተስፋ አለ፣ ተስፋ አለ። አቼካ ፓራሺያ ይህ የሚያስደንቅ ጌታ ነው። አሜን በሉ። ሲሞን ባሪያህን አለ። የሚገርም እኮ ነው። ገና መቅደስ ላይ ቆሞ እኮ ሌላ ተረኛ አለ። አሁን አሁን አለ በቃ ከዚህ በፊት ሳላይ አልሞት እያለ ነበረው ካየ በኋላ በቃ አለ። ጌታ ሆይ አሁን እንደ ቃል ባሪያህን ምን አድርግ አሰናብት። ታያለህ ስላል ማለት ነው። እንደ ቃል ማለት ተስፋን ታያለህ ብለሃልና እንደ ቃል አይቼዋለሁና እንደ ቃል እኔን ደግሞ ምን አድርግ። Already ሲሞን ከመቅደስ ሳይወጣ እግዚአብሔር እንዲጠራው ፈልጓል። ምክንያቱም የሚጠብቀው አንድ ተስፋ ነበረ፣ የናዝሬቱ ኢየሱስ። ሄሮድስ ኢየሱስ በተወለደ ጊዜ ትዝ ይላችኋል። ኮከብ ቆጣሪዎች እኮ በሩቅ ምስራቅ ኮከቡን ተመርቶ መጥቶ በኢየሩሳሌም ገና እንደገቡ የአይሁድ ንጉሥ ተወልዷል እዚህ አካባቢ ተብሎ መጥተናል ብሎ በጤናማ መልአኩ ነግሮ ኮከቡ እየመራ ከተማው ተዘጋ ግድግዳ የሚበሳ አማርኛ ተወዛግቦ ሲጠይቁ በጣም የሚገርማችሁ information ኑ ወዲያውኑ ሄሮድስ ጋር ደረሰ። የአይሁድ ንጉሥ ተወልዷል ተብሎ እየመጡ ነው ሲባል ጠራቸው። በጣም ሄሮድስ በጣም ከባድ ጥበበኛ ነው። ጠራቸውና የት ነው የተወለደው? በእናታችሁ ይሄን ንጉሥ ካገኘው እባካችሁ ሰግዳችሁ ስትመጡ ንገሩ። እኔም አለ ስጦታ ይዤ አለ ሄጄ እሰግድለታለሁ። ተገኝቶ ነው አለ። ሄሮድስ ለመግደል ነው። ምክንያቱም የአይሁድ ንጉሥ ተብሎ በወቅቱ የሚጠራው ሄሮድስ ነው። ሄሮድስ የዚህ ምድር የዚህ ዓለም በሰዓቱ famous ንጉሥ ነው። ስለዚህ ወንበሩን ይፈልጋል። አሁን ግን የአይሁድ ንጉሥ ተወልዷል ሲባል ከወንበሬ የሚገለብጥ ሌላ የትኛው ነው ብሎ በጥርጣሬ ፈልጉ፣ ካገኛችሁ ሰግዳለሁ። በ system ገብቶ አንገቱን ሊቀላው ፈልጓል። ከዛ ኮከብ ተመርማሪዎች እሺ ስንመለስ እነግራለን ብሎ ሄዱና አገኙ ኢየሱስን በከብቶች በረት በግርግም አገኙ። መጽሐፍ እንደዚህ ይላል፣ ስጦታ ይዞ ሄዱ፣ ወርቅ ይዞ ሄዱ፣ ከርቤ ይዞ ሄዱ፣ ዕጣን ይዞ ሄዱ። ሰጡ። ወርቁን ብሩን ለሕፃኑ አስቀመጡና ከዛ በኋላ ሰገዱለት። አሜን ነው ወይ? ከሰገዱ በኋላ ልክ ጠዋት በኢየሩሳሌም አድርጎ ሊመጡ ሲፈልጉ ማታ መልአኩ መጣና በመጣችሁበት መንገድ እንዳትመለሱ።
ጩኹና እስቲ አሜን በሉ። ዛሬ በጌታ በኢየሱስ ስም ወደ ቤታችሁ የሚመጣው ሞት መልአኩን ልኮ ይሽራል። ወደ ሕይወታችሁ የሚመጣው ሞት መልአኩን ልኮ ይሽራል።
ከዛ መልእክተኞች መልአኩ ማታ አወጣላቸው፣ መንገዱን ቀይሮ ወደ ሀገራቸው ሲገባ ሄሮድስ ቢጠብቅ ቢጠብቅ እነዚህ አንዱ በቤተልሔም ይሁዳ ከተማ ላይ እንዲገደል አለ። ሕፃን ሁሉ ላይ ግድያ ሲደረግ መልአኩ ኢየሱስን ደበቀውና ግብፅ ወሰደው።
ጩኹና አሜን በሉ። ዛሬ መልእክት አለ። የምትጠብቀውን ተስፋ ትገናኘዋለህ። ምንድነው የምትጠብቀው ተስፋ? ሰይጣን ግን አታገኝም የሚለው መልእክት አለ፣ ታገኘዋለህ። እንደ እግዚአብሔር አፍ እናገራለሁ፣ ታገኘዋለህ። ትሞቻለሽ ከተባለች አትሞችም፣ ታገኘዋለህ።
ነገር ይበላሻል የተባላችሁ አይበላሽም፣ ታገኛላችሁ።
ጩኹና አገኘዋለሁ በሉ። ድገሙና አገኘዋለሁ በሉ።
ቻታ ካራሽ አሜን ነው ወይ? እስቲ አንድ ሰው አሜን። እስቲ አንድ ሰው አሜን። እስቲ አገኛለሁ፣ ተስፋዬን አገኛለሁ፣ የተነገረልኝን አገኛለሁ።
ተስፋዬን አገኛለሁ። የተነገረልኝን አገኛለሁ።
በኢየሱስም ታገኛለህ።
አሜን።
እግዚአብሔር አምላክ እንደዚህ አለ፣ የአንተ ነገር ውስን አይሆንም።
አሜን።
የትንሣኤው ጌታ ኢየሱስ ማቲ ካምፖር ዳላባሽያ። እኔ የሚገርም ነገር ምን እንደማይ ታውቃለህ? ልክ ከአንድ ደረጃ ወደ አንድ ደረጃ ስትዘላ ያለ አላቅም።
አሜን።
የሰማይ አምላክ እግዚአብሔር እንደዚህ አለ፣ አነሳ።
አሜን።
እግዚአብሔር አምላክ እንደዚህ አለ፣ ያንተ ነገር አይበላም።
አሜን።
በኢየሱስ ስም ያንተ ነገር አይበላም።
አሜን።
ታታካራሽ ይኸው በአንተና በአንተ ጉዳይ ላይ ሰይጣናዊ ዓለም የሚጫወተው comic ዛሬ በኢየሱስ ስም ፈርሷል። ተናገርኩ፣ ፈርሷል። ተናገርኩ፣ ፈርሷል። ይኸውልህ እኔ አላቅም። እግዚአብሔር አምላክ እንደዚህ አለ። እግዚአብሔር አምላክ እንደዚህ አለ፣ ለብዙዎች ማረፊያ ትሆናለህ።
አሜን።
እግዚአብሔር አምላክ እንደዚህ በለው አለ፣ በምንጭ ይባርካል።
አሜን።
መጽሐፍ ሲናገር ይስሐቅን እግዚአብሔር በምንጭ እንደባረከ የሚገርም እኮ ነው። እነዚያ ፍልስጤማውያን ወይም የገራራ ሰዎች ምንጩ ጋር ሲታገሉ መለኮታዊ ድምፅ እየመጣ እያስቀየረው ምንጩ ከስር እየተከተለ እንደነበረ፣ ለጠላቶች በማይታይ system ምንጩ እንደሚከተል እግዚአብሔር አምላክ እንደዚህ አለ፣ ከእግዚአብሔር የሆነ ምንጭ ይከተላል። አሜን ነው። የሚገርም ጠላት አንተ አታውቅም። ጠላት አደጋን ደግሶ እንዴት ነው ማገኘው ብሎ እየፈለገ ነው። ጌታ እንደዚህ አለ፣ ከዚህ ሰዓት ጀምሮ ኬላው ተነስቷል። በኢየሱስ ስም ኬላው ተነስቷል። በኢየሱስ ስም ኬላው ተነስቷል። እግዚአብሔር እንደዚህ በለው አለ፣ አትያዝ።
አሜን።
ይኸው ጠላት በተለያየ angle ካልያዝኩ ብሎ ይታገላል። እግዚአብሔር እንደዚህ አለ፣ አትያዝ።
አሜን።
በኢየሱስ ስም አትያዝ።
አሜን።
እግዚአብሔር አምላክ እንደዚህ ይላል፣ ታሸንፋለህ፣ ታሸንፋለህ።
አሜን። አሜን።
ጩና ተስፋውን ታያለህ በሉ። የተነገረልህን ታያለህ በሉ።
የተነገረን ታያለህ።
የሚገርም እግዚአብሔር አምላክ ተስፋ ተናግሯል። በተለያዩ ነቢያት እግዚአብሔር ተስፋ ተናግሯል። የሚገርም ግን ያን ተስፋ አሁን አልደረስክም። እግዚአብሔር አምላክ እንደዚህ አለ፣ በሚገርም ሁኔታ ተስፋውን ታቅፈዋል።
አሜን።
እግዚአብሔር አምላክ ማዳካላባሽ አሜን ነው። እግዚአብሔር እንደዚህ በለዋል፣ በአቅም ይባርካል።
አሜን።
በቃ ዝም ብሎ ያንተ ነገር ያው እንደ ወንዝ ይከፈታል።
አሜን አሜን።
ጠላት ዘጋለሁ ይላል፣ አይዘጋም። አሜን ነው። በጌታ በኢየሱስ ስም አይዘጋም።
አሜን።
እግዚአብሔር አምላክ እንደዚህ አለ፣ ሰይጣናዊ ኬላ ተነስቷል።
አሜን።
በኢየሱስ ስም ተነስቷል። ጩና ተነስቷል በሉ። ድገሙና ተነስቷል በሉ። ሃሌሉያ! ዛሬ የምትጠብቀውን ተስፋ ታገኛለህ። እናገራለሁ፣ ትገናኛለህ። ተባረክ፣ ቁጭ በል። ያንተ ነገር ተከናውኗል። ከዚህ በኋላ ይኸው ነገሮች አካል ይለብሳል። በቃ በኢየሱስ ጌታ ስም አሜን። አንድ ሰው ካለ አሜን። ሁለት ሰው ካለ አሜን። ሶስትም ካለ አሜን። ጩና እስኪ አሜን በሉ። ዛሬ የእናንተን ተስፋ የበላ ቤል ይተፋታል። እንደ እግዚአብሔር ሰው እናገራለሁ። ተስፋችሁን የበላው ቤልን እግዚአብሔር ይቀጣዋል። አሜን ነው ወይ? እንደ መሪ ጥቅስ እንደተባለው በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል። የሚገርማችሁ እንደዚህ ነው፣ ይጨመጨምማል፣ በፍሬውም የዓለምን ፊት ይሞላል። እስራኤል ለብዙ ዘመን እስራኤል ስሩን ሊሰድ በተዘጋጀ ጊዜ የእስራኤልን ስር የሚቆርጡ አሕዛብ መንግስታት ነበሩ። የአሕዛብ መንግስታት ነበሩ። የሚገርማችሁ ከተስፋ በላይ አድርጎ ያንሳፈፉ እስራኤል አብቦ ለሁሉ ለመብቃት ትንቢት ቃል ይዞ ያለ አበባ አወጣን ስሉ አበባቸውን የሚረግፍ ወዲያው የሚያራቅ እንዲረግፍ የሚያደርግ የሚፈታተን ከባቢሎናውያን መንግስት በኩል የሚነሳ ከኢያቡሳውያን መንግስት በኩል እየተነሳ ባዶ እያደረገ እየቀጣ ነበረ። እግዚአብሔር ቀንቶ እንደዚህ አለ፣ በሚመጣው ዘመን አለ ከዚህ በኋላ እስራኤል እንደዚህ አይቀጥልም አለ። ፍሬ አልባ ሆኖ አይቀጥልም አለ። ህይወቱ በሰልፍ አይቀጥልም አለ። በጦርነት አይቀጥልም አለ። በሐዘን አይቀጥልም አለ። ጨውና አልቀጥልም በለው። አትቀጥሉ። ተስፋ በማድረግ ተስፋችሁ abort በማድረግ አትቀጥሉ። ተስፋችሁ በመበላሸት አትቀጥሉ። ነገሮቻችሁ በመቋረጥ አትቀጥሉ። የጀመራችሁ ነገር በመበላሸት አትቀጥሉ። እናገራለሁ፣ ስር ትሰዳለህ። በጠላት ፊት ስር ትሰዳለህ። እግዚአብሔር ያከብድሃል። ታያማሻ ጩና አሜን በሉ እስቲ። ዛሬ ለአንድ ሰው እናገራለሁ። ቤቱ ላይ አዲስ የሆነ ምንጭ ይሆናል። ቤቱ ላይ አዲስ አበባ ይሆናል። የሰማይ አምላክ እግዚአብሔር ኩብኩባና ተምች ደጎቢያ የበላባቸውን ዘመን ያስተፋል። ዛሬ የአንድ ሰው ምዕራፍ ይቀየራል። የአንድ ሰው chapter ይቀየራል። ጩና አሜን። ካራባሻ ኢየሱስ ያድናል። እስቲ የኔ አያዝም በል። አዎ አንተ የኔ ነገር አያዝም።
የኔ ነገር አያዝም።
ድገመው፣ ድገመው።
የኔ ነገር አያዝም። የኔ ነገር አያዝም።
ራአቼንታ
አሜን አሜን አሜን።
እግዚአብሔር አምላክ እንደዚህ አለ። እግዚአብሔር እንደዚህ አለ። የሚገርም ምንም የጠላቶች ክንድ ቢበረታ አለ እግዚአብሔር ተሰብሮ ታልፋለህ።
አሜን አሜን አሜን።
ኢየሱስ ጌታ ነው።
አሜን።
በመንፈስ አይወል ነገሮችን በሬን ለመዝጋት የሚሯሯጥ የሚታገል በመንፈስ ዓለም እግሮቹን አያለሁ። እግዚአብሔር አምላክ እንደዚህ አለ። ዛሬ ማታ እግዚአብሔር እንደዚህ አለ። ዳዊት እግዚአብሔር ጠላቶችን ውሃ እንደሚፈስ አፈረሳቸው እንዳለ ዛሬ ማታ በምንጭ ላይ፣ በእድል ላይ፣ በነገሮች ላይ ድንጋይ ካብ የሚያስቀምጥ ጠላት ፈረሰ። ተናገርኩ፣ ፈረሰ። አውጃለሁ፣ ፈረሰ።
አሜን ይፍረስ። አሜን።
እግዚአብሔር አምላክ እንደዚህ አለ።
አሜን።
እግዚአብሔር አምላክ የራቁ ያንተ ነገሮች ይመጣል።
አሜን።
በጌታ በኢየሱስ ስምና ስልጣን ማኒ ካንካር ደናባስ።
አሜን።
ይሄ ብቻ አይደለም። በመንፈስ እንደዚህ የተያዙ ነገሮቹ ነው ያለው። እየሰማኸኝ ነው? ነገሮች እንደዚህ ተይዞ አያለሁ። አንተ በጣም መትጋት ባለብህ፣ መሮጥ ባለብህ፣ መድከም ባለብህ እየደከምክ ግን ነገሮቹ እንደዚህ ተይዞ አልለቀቅ ስሉ አያለሁ። እግዚአብሔር አምላክ እንደዚህ አለ፣ ዛሬ ማታ አለ ነገሮችን ፈትቼዋለሁ። ነገሮችን ፈትቼዋለሁ። ነገሮችን ፈትቼዋለሁ።
አሜን አሜን።
እግዚአብሔር አምላክ ጠላት የሰቀለውን የሐዘንን ባንዲራ አውርዶ ዛሬ ማታ የኪዳን ባንዲራ ተሰቅሎልሃል። በኢየሱስ ስም ተሰቅሎልሃል። እግዚአብሔር የኪዳንን ባንዲራ ከፍ አደረኩልህ አለ። አላቅም ጌታ እንደዚህ አለ፣ በአንተና በቤት ላይ የታወጀ አዋጅ ተሽረዋል። ተናገርኩ ተሽረዋል። ተናገርኩ ተሽረዋል። ጩና ተሽሯል በሉ።
አሜን አሜን አሜን።
ሃሌሉያ።
በቃ እግዚአብሔር አምላክ እንደዚህ አለ። በኢየሱስ ስም ነገሮች ይስተካከላል።
አሜን አሜን።
እግዚአብሔር አምላክ እንደዚህ አለ። እግዚአብሔር አምላክ እንደዚህ አለ። ይኸው ላይበላሹ ላይወድሙ እግዚአብሔር አምላክ እንደዚህ አለ፣ ነገሮች ይስተካከላል። እግዚአብሔር አምላክ እንደዚህ አለ። የሚፋለመው ጠላት ዛሬ ማታ ተይዟል፣ በቁጥጥር ስር ውሏል። አሜን ነው።
አሜን።
በኢየሱስ ክርስቶስ ስምና ስልጣን ማኒ ኮንታርዲና ባሽያ ኤቫቲያ ካባሽ እንዳላባሽ ኢየሱስ ጌታ ነው። አላቅም፣ እግዚአብሔር አምላክ ከጠላት ዓለም የሐዘን አዋጅ ወጥቶ እግዚአብሔር ጣልቃ ገብቶ ስሰብር አየው። በኢየሱስ ስም ስሰብር አየው። አንተ የማታውቀው፣ አንተ ፈጽመ ያልገመትከው ጠላት በራሱ አቅጣጫ ተንቀሳቅሶ የጨረሰውን ጉዳይ እግዚአብሔር እንደዚህ አለ፣ ጣልቃ ገባው። ዛሬ ፈርሷል። ዛሬ ፈርሷል። ዛሬ ፈርሷል።
አሜን አሜን።
ጩና ተስፋዬን አገኛለሁ በሉ። ድገሙና ተስፋዬን አገኘዋለሁ በሉ።
አሜን።
በቃ ቁጭ በል። እግዚአብሔር አምላክ እንደዚህ አለ። ይህ ብቻ አይደለም። ሰይጣን የምትሄድበትን ድልድይ ሊሰብር የሚታገለውን እጅ ያለው ድልድዩ እንዲሰበርና እንድትሰብር እግዚአብሔር አምላክ አልፏል።
አሜን።
የሚገርም ነው። መጽሐፍ ሲናገር እነ ማርያም እነ ሙሴ በነበሩ ጊዜ ኤርትራን ባህር ከተሻገሩ በኋላ ለመሻገር ፈርቶ ነበሩ። ተገደው ከተሻገሩ በኋላ ተሻግሮ ዘምረዋል። እግዚአብሔር እንደዚህ አለ፣ ተሻግረህ ትዘምራለህ።
ጩና አንድ ሰው አሜን በሉ። ድገሙና አሜን። ድገሙና አሜን። ጩና የኔ ነገር አያዝም በሉ። ተስፋዬ አያዝም በሉ። ጤንነቴ አያዝም በሉ። ቤቴ አያዝም በሉ። ቢዝነሴ አያዝም በሉ። መንፈሳዊ አቅሜ አያዝም በሉ።
በስመ አብ፣ ተናገር ተናገር እያለኝ ነው።
ኢየሱስ ያድናል።